እሺ ከሱ ጋር ተደባደባችሁም አልተደባደባችሁም የእናንተ ነገር ያለቀ ነገር ነው። ሲቀጥል ደግሞ እሱ እንድትናገር አልፈልግም። በቃ የለቀ የሁሉ ነገር።
የኔና አንቺ ነገር አላለቀም።
ምን ማለት ነው? ምን አንዴ አንዴ
አልፈልግም። ራስሽን ጥንቃቄ አድርጊ። አሊያም ደግሞ ማለት ነው እኔ ጋር ትመጫለሽ። አለቀ በቃ። እኔ ቤት ትሆኛለሽ። አንድ ክፍል አለ፣ አንድ ክፍል ሰጥሻለሁኝ። እኔ ጋር ትኖሪያለሽ። አለቀ።
እሱማ እኔም ቤት ምን ያመጣል?
በቃ አይ no አይደለም። ምናልባት ቤትሽ እየመጣ ምናምን ነገር እንትን ሊያስጠራሽ ይችላል።
ድረስ
እርፍ! ይሄኔ ነው መሸሽ። ኳስ በመሬት ኳስ በመሬት። አብርሽ እንዴ ምን አስበ ነው? ተው እንጂ እንዴ። ፍቅር ስታያት ሩታን ትመስልሃለች እንዴ? ተጎትታ የምትገባ ወይ ተጎትተዋት ራሷ የምትገባ ዋይ ሹኋደ ምንድን ነው ይሄ ነገሩ? ሰላም ሰላም፣ እንዴት ናችሁ? ውድ ነው የተከበራችሁ በመላው ዓለም የምትገኙ ኢትዮጵያውያን እንዲሁም ኤርትራውያን የቻናሌ ቤተሰቦች እንዴት ናችሁ? እግዚአብሔር ይመስገን በጣም ሰላም ነኝ። በያላችሁበት ሰላም፣ ፍቅር፣ ጤና እመኝላችኋለሁ። ፈጣሪ አምላክ ሀገራችንን ሰላም እንዲያደርግልን፣ ሕዝባችን እንዲጠብቅልን ሁላችንም በየሃይማኖታችን እንጸልያለሁኝ። እንደተለመደው ይሄን ቪዲዮ ስትጀምሩ like፣ share፣ subscribe በማድረግ subscribe ስታደርጉ የደወል ምልክቷን በመጫን ቤተሰብ ትሆኑ ዘንድ በአክብሮት እየጋበዝኩ ዛሬም እንግዲህ እንደተለመደው comment ኣችሁን በ comment እጠብቃለሁ፣ የተሰማችሁን በቪዲዮ ላይ ማለት ነው። እኔም እንግዲህ የተሰማኝን ነገር ለእናንተ ለመናገር ከች ብያለሁኝ ማለት ነው። እንግዲህ ከዚህ ቪዲዮ ላይ ብዙ ነገሮችን ታዝቤያለሁኝ። እሱ ምንድን ነው? በመጀመሪያ ፍቅርዬ ዛሬ እሳት ለብሳ እሳት ጎርሳ ነው እየመጣችው። ፉፉ እንደዚህ ስለተናገርሽው ከፍቶኛል፣ እውነት ለመናገር ማለት ነው። ምክንያቱም ፉፉዬ ፉፉ ነው፣ በቃ አለቀ። ብዙ ነገር የከፈለ ነው፣ ብዙ ነገር እንትን ያደረገ ነው። አዎ ፍቅራችሁ ሊያበቃ ይችላል፣ ፍቅራችሁ ላይቀጥል ይችላል። ግን ደግሞ በዚህ ልክ ፉፉን መናገር አልነበረብሽም ማለት ነው የኛዋ ልዕልት። ሲቀጥል ደግሞ አብርሽ እንዴ በልጅ አማሀኝቶ ይበላል አንኩቶ ይቺ ጠጋ ጠጋ እቃ ለማንሳት ነው አለ ያገሬ ሰው። ጭራሽ አንድ class ቤቴ ነይ እሰጥሻለሁኝ። ዋይ ኧረ ጉድ ነው እንደዚህ አይነቱ ነገር እንኳን። እቺ ካካ ናት፣ እፉ ናት፣ እፉ ናት እኮ አቢ እፉ ናት። ተው አረጋጋው። ይሄ ወደዛ ወደዚህ የምትልበት ወይ እንትን የምትልበት ነገር አይደለም። አንድ class እንዴት ነው እንግዲህ እሳትና ጭድ አንድ ቤት ሊኖሩ የሚችሉት? እንግዲህ ይሄን አስቡት። የሌባ ዓይነ ደረቅ መልሶ ልብ ያደርቅ ይላል የሀገሬ ሰው። እና ዛሬ የአብርሽ ንግግር እኔ በጣም ነው በበኩሌ ያሳቀኝ የገረመኝ ማለት ነው። ብዙዎች ደግሞ እንግዲህ እሷንም እንደ ሩታ ቀምሰ ልተዋት አይነት ነገር እያሉ comment ኦችን አይቻለሁኝ ሰምቻለሁኝ። እንግዲህ በነገራችን ላይ በዚህ አጋጣሚ አብርሽ በፍቅርና በፉፉ ምንም አያገባህም፣ አስረግጬ ልናገር የምችለው ነገር ማለት ነው። ምናልባት እንደ እህት ልትከላከል፣ እንደ እህት እንደ ወንድም ልትከላከልላት ትችላለህ። ከዛ ውጭ ግን ፉፉዬ ያደረገላትን ነገር ማንም አላደረገላትም። አንተ ትተሃት በሄድክ ሰዓት ፉፉ ነበረ ከጎኗ። ስለዚህ ዛሬም ፍቅር በተናገረችው ንግግር ላይ በእርግጥ አዎ ማንም ሰው ስለ አንቺ አያገባውም፣ በአንቺ ህይወት ማንም አይወስንም። ይሄንን ሳላደንቅልሽ አላልፍም። ምንም ፍቅረኛሽ ቢሆን ፉፉን በህይወትሽ እንዲወስን አንፈልግም። ግን ደግሞ ፉፉዬን በዚህ ልክ እንድታናገሪው በፍጹም አንፈልግም። በፍጹም ማለት ነው። ለምን ስለምንወድሽ ስለምናደንቅሽ የምታጠፊውን የምትሳሳችውን ነገር አንናገርም ማለት አይደለም። ይሄንን ማመን አለብሽ ማለት ነው። እና ደግሞ ይሄ ለሚያልፍ ቀን የማያልፍ ቃል አትናገር ነው። እና ምናልባት ፉፉዬ አዎ ስሜታዊ ሆኖ ብዙ ነገሮችን እንትን ብሎሽ ሊሆን ይችላል። ብዙ ነገሮችን አስከፍቶሽ አስቀይሞሽ ሊሆን ይችላል። እንዲሁም ደግሞ ዛቻም እያደረሰብሽም እንደሆነ ጭምር እንግዲህ ተናገርሽ ነው። እኛ መረጃ እንፈልጋለን ለማንኛውም ማለት ነው፣ ለመፈትፈትም ለመፈትፈትም ማለት ነው። አብርሽ ደግሞ ያው ፉፉ ላይ ዛቻ እያደረስክበት እንደሆነ እሱም ተናግሯል። ስለዚህ በአጭሩ ፍቅር ወደ ፉፉ ተመለሺ ነው በቃ። ይሄ የኛ የብዙዎቻችን ሀሳብ ነው። ፉፉዬ ጋር ተመለሺ። ከዚህ በኋላ ማራዘም የለባቸውም። ፉፉዬ ደግሞ የኔ ጠንበለል በ YouTube channel ልቀቅ፣ ቪዲዮ በ YouTube channel ልቀቅ፣ ነገ በሱ ቻናል መለቀቅ አለበት። በቃ ፉፉዬ እንደው በግድ ነው እየሰራ ያለው ማለት ነው። ለማንኛውም በዛሬው እንግዲህ የእኛም ልጆች ፍቅር ላይ ብዙ የሚፈርዱ ይኖራሉ ብዬ አምናለሁ። ብዙ ነገሮችን ሀሳብ ይሰጣሉ፣ ግን ደግሞ የሆነው ሆኗልና ግን ደግሞ ቀጣይ ምን ይሁን የሚለውን ነገር ማሰብ አለብን። እና እንግዲህ ወደፊት የተለያዩ ከዚህ በላይ ከባባድ ነገሮች እንደሚፈጠሩ በማሰብ ፋንዲሻ family ዎች ለሁለት እንደዛኛው group እንዳትከፋፈሉ ስል በአክብሮት እጠይቃለሁኝ። ለማንኛውም እወዳችኋለሁ። አዲስ ነገር ሲኖር መለሳለሁ። መልካም ጊዜ ይሆንላችሁ። ቻው ቻው።